ሰላም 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 ሰላም፣ እንዴት ናችሁ? የተወደዳችሁና የተከበራችሁ ቤተሰቦቼ እንደምን አላችሁ? ሁሉ ሰላም ነው? እኛ ጋር ሁሉ ሰላም ነው። ፈጣሪ የተመሰገነ ይሁን። ዳግም በሌላ ቪዲዮ ተገናኝተናል። ዛሬም እንደተለመደው ማለት ነው። ዛሬ ትላንትና ከቀጠለው ቪዲዮ አንድ ቪዲዮ ይዤላችሁ መጥቻለሁ። በጣም አስገራሚና እኔም በጣም ያስገረመኝ እንደው የሰዎችን ማስመሰል ጥግ ያየሁበት ቪዲዮ ነው እና እሱን ሳላይ ወደ እናንተ ሳላደርስ አላድርም ብዬ ነው ይህንን ቪዲዮ ይዤ የመጣሁት። ትላንትና አብርሃምና ሩታ ተገናኝተው እንደነበረ ታስታውሳላችሁ። ማርክ ነገሮቹን ለማስተካከል ብዙ ነገር ውጣ ውረዶችን ወርዶ ነገሮቹን ለማስተካከል አልቻለም። ግን ትላንትና ከአብርሃም ጋር እንግዲህ ፍቺ እንደምትፈልግ ተናግራው በዛ ተለያይተዋል ማለት ነው። እና በጣም የገረመኝ ነገር ምናል ተዘጋጅተው ሲጠብቋት እንደነበረ የሚያሳይ ይህን አቤል ማለት ነው። እኔ የሩታ ባለ አቤል ነው አብርሃም ነው። እኔ በጣም የገረመኝ ነገር እሱ ነው ዛሬ እውነት ለመናገር ማለት ነው። ባሏ ነው እንዴ እኔ ወይስ ምንድን ነው? ጭራሽ ዛቻም ጭረስ ድረስ ማለት ነው። እውነት እንዴት አመጫጭቆ ክብሯን አውርዶ ሲናገራት እንደነበረ የሚያሳይ ቪዲዮ ማለት ነው። ባለፈውም እንደምታስታውሱት የበዓሉ ዕለት ታስታውሳላችሁ አይደለ? በጣም እውነት ለመናገር በቃ መናገር የማይገባውን ንግግር ሁሉ ሲናገራት ነበር እና በጣም የሚያሳፍር ነገር ነበር እውነት ለመናገር ማለት ነው። እና ዛሬም ያን ነገር ደገመው ማለት ነው። ለእኔ ንገሪኝ ስለ እናንተ ጉዳይ፣ እሷ ደግሞ ለምን ከኛ ህይወት መውጣት ያቃታችሁ ለምንድን ነው እያለች እየጠየቀች ነው። ምክንያቱም ለዚህ ሁሉ የዳረጉት አሁን ዛሬ የሚገርማችሁ ነገር አብርሃም እያለቀሰ ነው ያገኘ ነው ምናምን ነገር ብሎ እሷን እንትን ለማለት ማለት ነው። አብርሃም ለአብርሃም ለቅሶ ምክንያቱ እነሱ አይደሉ እንዴ? ምክንያቱም አንዱ ትልቁ አቤል ነው። በቃ እነሱ ለቅሶ ማለት ነው። አብርሃም ገና ያለቅሳል እነሱ ካልወጡ ከዛ ህይወት ማለት ነው። በጣም የገረመኝን ነገር ደግሞ ልንገራችሁ። ከኛ ህይወት ለምን አትወጡም ብላ ስትጠይቅ ከአንቺ ህይወት ወጥቻለሁ፣ አብርሃም ጓደኛዬ ነው፣ ከሱ ህይወት አልወጣም። ከአንቺ ህይወት ወጥቻለሁ፣ ከሱ አልወጣም። ምን ማለት ነው? አልገባኝም። የአብርሃምና የሩታ ህይወት የተለያየ ህይወት አላቸው እንዴ? በጣም የሚገርመው እውነት ለመናገር ማለት ነው። የሆነ በቃ አስፈራርተው እሷ እንትን ለማለት ነው የሚመስለው እንጂ በእርግጠኝነት የእነሱን ህይወት አሳስቧቸው የመጡ አይመስሉም ማለት ነው። እኔ ቢኒያም በዚህ መቀላቀሉ በጣም አሳፍሮኛል እውነት ለመናገር። ቢኒ ጥሩ ልጅ ይመስለኝ ነበረ፣ ቤተሰብም ይመስለኝ ነበረ እና ከናቤል ጋር ተደርቦ ከናቤል ጋር እንደዚህ ያለ ነገር መስራቱ በጣም እውነት ለመናገር ለእኔ አስገርሞኛል። እውነት ለመናገር ሰው ማመን ከባድ ነው ማለት ነው። እስቲ ቪዲዮን እኔን ሀሳብ እንስጥበት። ከመጨረሻው ቪዲዮ እንድትመለከቱ በትህትና ጠይቃለሁ። ቻናሌን subscribe ያላደረጋችሁ subscribe አድርጉ። Subscribe ያደረጋችሁ ደግሞ like እና share እያደረጋችሁ ቪዲዮ እንድትጀምሩ በትህትና ጠይቃለሁ። እስቲ ወደ ቪዲዮ እንለፍ። መንገድ ላይ አጋች መስሎ የጠበቋት ደግሞ አቤልን ብቻ ተመልከቱት። አቤል በጣም ንግግሩ፣ action ኑ ሁሉ አብርሃም ራሱ በዚህን ያክል በሚስቱ ላይ act አላደረገም። አቤል ግን እንዲህ አምባገነን ባል ነው የሆነው በሩታ ላይ ማለት ነው። የጓደኛው ሚስት ላይ እንዲህ መናገር አብርሃም ራሱ ዝም ካለው እውነት ለመናገር እኔ ፈለገ ማለት ነው ከሚስቴ ልጣላ እችላለሁ። ጓደኛዬ ሚስቴ እንዲናገራት አልፈልግም። ገብቷችኋል አይደለ? በቃ ልክ አለ፣ ሁሉ ነገር መስመር አለው። መስመር ሊኖረው ይገባል።
ምን ተፈጥሮ ነው ማለት ከአብርሽ ጋር ምን ተፈጥሮ? ማርቆስስ
ምን እንደተፈጠረ እኮ በደንብ ያውቃል። ምክንያቱም የመፈጠሩ ምክንያት ደግሞ እነሱ ራሳቸው ራሱ እንደሆነ የሚያውቃል እንጂ የችግሮቹ መፈጠር ምንጮቹ ራሱ አቤል መሆኑን ያውቃል። ግንስ በጣም የሚገርመው ነገር እንደ አዲስ ይጠይቃል ማለት ነው። በጣም በጣም የሚያስመስለው ይህ በጣም የተካኑ ሰዎች አሉ እንደዚህ ማለት ነው። በጣም የተሰጣቸው
ምን ተፈጥሮ ነው ማለት ከአብርሽ ጋር አብርሽ ሌላ mood ውስጥ ነበር
እያለቀሰ የማይሆን ነገር ውስጥ ገብቶ ማለት እየተበሳጨ ሲወጣ አግኝተነው ምንድን ነው ምናምን ነገር ስንለው የማለት የሆነ ያልጠበቅነው ነገር እኛ ማለት ነው።
ሰምተዋል እኮ ለምን ማብራሪያ እንደፈለጉ እኔ ግራ የገባኝ ነገር ይሄንን ማብራሪያ ከአብርሃም በላይ ሌላ ሰው መስማት አይጠበቅበትም። እውነት ለመናገር ማለት ነው። ምን አገባቸው እነሱ? ገብቷቸዋል። የሚመለከታቸው ነገር አለ የለም። So በጣም ያሳፍራል።
ምንድን ነው? እሺ አሁን ለእኔ ለምን ደግሞ የምትፈልጉኝ? ምን ልታናግሩኝ ነው?
አይ ፍቺ ምናምን እንደፈለግሽ ምናምን ነግሮ ነው የሄደው።
ስለዚህ ምን ይጠበስ? ለእናንተ ነገረ፣ እናንተ ምንድን ናችሁ? ስለዚህ እያንዳንዱ መረጃ ለእናንተ ይሰጣቸዋል ማለት ነው እሱ።
እና ደግሞ ያ ነገር ትክክል እንዳልሆነ ለምን ያ ነገር እንደወሰንሽ ልጠይቅሽ ነው።
ትክክል እንዳልሆነ ከተሰማችሁ የምታደርጉትን ነገር ማቆም በቃ አለቀ።
እናንተ የምታደርጉት ነገር ትክክል አይደለም። ለዚህ የዳረገው እሱ ስለሆነ ግልጽ ነው፣ ታውቃላችሁ። ስለዚህ ይሄ እንዳይፈጠር እኮ እናንተ የምትሰሩትን ስራ ማቆም እኮ ነው። በቃ አለቀ።
ትክክልነቱን እናንተ ነው የምትነግሩኝ።
ሩታ ትክክለኛ መልስ እንድትሰጪን ነው እኛ የምንፈልገው። ማለት
መልስ ብሰጣችሁ ባልሰጣችሁ ምን የሚጠቅማቸው ምን ያደርግላችኋል እናንተ?
እውነት እኮ ነው። እነሱ ለበጠበጡት ከእሷም ደግሞ መረጃ መጠየቃቸው እነሱ ራሱ የሚያሳፍሩ እኮ ናቸው። እውነት ለመናገር አቤል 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 my God፣ እንደ አቤል አይነት ጓደኛ አይስጣችሁ። እውነት ለመናገር ማለት ነው። እኔ እንደ አቤል ጓደኛ አይስጠኝ፣ አልፈልግም። በቃ።
አይ መፋታት መፍትሄ ሆኖ አያውቅም በየትኛውም ዓለም ላይ ማለት ነው። ነገሮችን መፍታት ካለባችሁ ተነጋግራችሁ መፍታት ነው እንጂ ምናልባትም ሰው እንዳይገባም ከተፈለገ የሆነ ብቻችሁን ሆናችሁ ማውራት ነው እንጂ።
መቼ ይቀራሉ እና አቤል መቼ ይቀራሉ? እነሱ እኮ ተነጋግረው ለመፍታት ሲሉ እና አቤል ስራቸውን ይሰራሉ፣ እናንተም ጭምር ማለት ነው። በቃ አለቀ። ገብቷችኋል አይደል? እንደዚህ እያመሰቃቀላችሁ ልጅቷን በቃ ናላዋ ማዞር እኔ ይገርመኛል። ሁለቱ ይፈላለጋሉ፣ እናንተ ምን እንደምታደርጉ እዛ ውስጥ እኔ ግራ ይገባኛል። ሁለቱ በቃ ይዋደዳሉ፣ አብርሃምም ሩታም ማለት ነው። ሊለያዩም አይፈልጉም። እናንተስ ካልተለያዩ ቆመን አናድርም፣ በቃ ሞተን እንገኛለን የምትሉ ሰዎች ናቸው።
አይ እናንተ አይበቃችሁም? የራሳችሁን ህይወት አትኖሩም? የማይመለከታችሁ ነገር ውስጥ በጣም ቆያችሁ፣ ሰነበታችሁ።
በጣም።
የራሳችሁ ህይወት የላችሁም እንዴ?
ማይመለከታችሁ ስትይ
ምን አይነት ጥያቄ ነው? ማይመለከታችሁ ስትይ ማለት ምን ማለት ነው? ማይመለከትንማ ታውቃለህ፣ ስለምታውቅ ነው።
ሩታ ተናደሽ ሌላ ነገር ሰውን አታስከፊ።
አያችኋል፣ እንደተናደደችን ማወቁ ጥፋት እንዳለበት ያውቃል ማለት ነው። ያውቃል፣ እሱ ራሱ እያወቀ ነው የሚያደርገው ማለት ነው። ምክንያቱም ያናዳት ነገርን በደንብ ያውቃል ማለት ነው።
ተናደሽ ከንዴትሽ ወጥተሽ
እንዴ? አይመለከታችሁም ነው እያልኩ ያለሁት። እኔ እና እሱን ጨርሰው በቃችሁ፣ የራሳችሁን ህይወት ኑሩ።
እኔ አንቺን ህይወት ውስጥ ከወጣው ቆየ ውጣ እንዳልሽ ነው የወጣሁት። ለአንቺ ስል ስሚ፣
መስሎ ነው አቤል መስሎ ነው።
መቼ ነው የወጣኸው? እንኳን እሷ ለእኛ ራሱ አልታየንም መውጣት እኮ ስታቦካው አይደል ነው የምናየው በየቀኑ በየቀኑ የእነሱ ህይወት ውስጥ ገብተህ እነሱን ለመለያየት ስትታገል ነው የምናውቀው። ታዲያ ወጥቻለሁ የምትለው የቱ ጋር ነው? አልወጣህም እኮ እዛው ነው ያለው። እንዴ ከሩታ ህይወት ከአብርሃም ህይወት ምናምን እያልክ ባለትዳሮቹ ላይ እየለያየህ አንተ ማውራት እንኳን shame እኮ ነው። እውነት እውነት ይሰቀጥጣል። ይሄ
በጣም ሰነበት።
ከወጣው ቆየ። እኔ የራሴ ህይወት እንዳለኝ አንቺ የራሱ ታውቂያለሽ። እሱ ስለ እሱ ማውራው ማለት ነው።
ቸኩያለሁ፣ ልሄድ ነው።
በክብር አውሪና
በስነ ስርዓት እንደዛ።
ቸኩያለሁ።
ኧረ በጣም ንግግራቸው ራሱ ያስጠላል። በክብር አውሪና በስነ ስርዓት አውሪን። አስገድደው ነው ያስወራት ራሱ ማለት ነው።
ጉዳይ አለብኝ።
እንዴ ስለ አንቺ ላይመለከተኝ ይችላል። ሩታ
ስሜታዊነትም ወጥቼ ባናግራችሁ ምንም የምትፈጥሩት ነገር ስለሌለ የራሳችሁ ኑሮ ኑሩ።
እኛ እንኖራለን እኮ ቀላል ነው መኖር እኮ እንኖራለን። ግን
ታዲያ ለምን አትኖሩም የራሳችሁን ህይወት? አሁን የምትፈጥሩት ነገር ምን አለ? አብርሃም እና ሩታን ለማስታረቅ አለ መቼም ያው ፍላጎቱም የላችሁ፣ ያላችሁ ፍላጎት ማለያየት ስለሆነ ማለት ነው። እሱ ደግሞ በደንብ እየተሳካላችሁ ነው። አሁን ደግሞ ለማስመሰል ማለት ነው። በቃ ጓደኞቹ እንደዚህ እንደዚህ እንዳይለያዩ እኮ በቃ ታገሉ ለማለት ለማስባል መታችሁ እሷን ኧረ እባካችሁ
አሁን ተረጋግተሽ ተረጋግተሽ አውሪ።
ሩታ ሩታ አንቺን
ያንቺን ህይወት ለማስተካከል ነው።
የኔን ህይወት አንቺ መተሽ አትኖሪም።
እናንተ
አንተ ግን ኖርክላቸው ሄደ ማለት ነው። በደንብ አድርገህ ማለት ነው። ያንተን ህይወት አይኖርም፣ ግን የእነሱን ህይወት አንተ ግን ኖርክላቸው በተቃራኒው።
የኔን ህይወት ልታስተካክሉ ሳይሆን ልታመሰቃቅሉት የቆማችሁ ነው የሚመስሉት።
አንቺ ራስሽ ነሽ በራስሽ እጅ ያበላሻሸሽው የራስሽን ህይወት።
እኔ ነኝ ያበላሸሁት። እሷ ነገሮችን በሌላ መንገድ ነው ምናምን ብለህ ለማውራትም በጣም ብዙ ደረጃ ደርሳል። ስለዚህ አንተም እኔን እንደዚህ እያልክ ቀጥልበት፣ ጎበዝ፣ በርታ።
እኔ የአቤል በዚህ ድፍረት እኔ አሁን ስለ አቤል ብቻ ነው የማወራው እውነት ለመናገር ማለት ነው። በዚህ ድፍረት በዚህ ልክ አብርሃም ራሱ በዚህ ልክ አልተናገረም ሩታን ማለት ነው።
እኔ እንደ እህት ነበረ እስካሁን የለም አጠገብሽ የነበርኩት።
አንተ ደግሞ የኔን ህይወት እየኖርክ ያለ ነው የሚመስለው።
አይደለም፣ እኔ ስለሱ ስለሚመለከተኝ ጓደኛዬ ነው። ስለሱ ስለሚመለከተኝ ነው።
አይመለከትም።
ስለ ጓደኛ የሚመለከት ከሆነ ከህይወቱ መውጣት ነው ያለብህ። ይሄ መሀል ላይ ገብተህ የምታቦካውን ነገር ማቆም።
ይኸውልሽ አንቺ No, no, no፣ ስለ አንቺ ላይ ይመለከተኝ ይችላል።
አንተ ስለኔም ስለሱም አይመለከትም።
ስለ አንቺ ላይ ይመለከተኝ ግን ስለ ጓደኛ ይመለከተኛል። ምክንያቱም ማለት ነው
ህይወት ውስጥ ስላለው ነገር ምንም የሚያገባ ነገር የለም።
አይደለም፣ እንደዛ አትበይ። ከአንቺ ህይወት ከወጣው ቆየው።
አልወጣም፣ እዛው ነው። መቼ ንገረኝ እስኪ የወጣበትን ጊዜ። ከሷ ህይወትማ ብትወጣ እኮ ሰላም እኮ ይኖራት ነበረ እሷ እስከ ዛሬ።
እሱ ጉዳይ
ስለሱ ስለሚመለከተኝ ነው። ሩታ ተናደሽ አታውሪኝ፣ እልህ ውስጥ አትግቢ።
በቃ እሺ፣ ስለሱ ማናገር ከፈለክ እሱን አናገር እንጂ እኔን ቆመህ ነው የምታናግረኝ?
በቃ አለቀ። እውነቷን እኮ ነው። ስለ እሱ የሚመለከተው ከሆነ እሱን ነው ማናገር ያለበት። ሩታን ለምን ነው የሚያናግራት? ማናገርም አይጠበቅበትም። ያሳፍራል እኮ።
ያሉ ሰዎች በሙሉ አስመሳዮች ናቸው። እውነቱን ስነግርህ እሱ ያው እያስመሰለ ነው የሚሆነው።
ይከፋናል፣ ሰው ነን።
እሷን አይከፋትም? እሷ ሰው አይደለችም? ለምታደርጉት ነገር እሷም እንደናንተ ስሜት አላት። በቃ የእናንተ ስሜት እንደሚጎዳ ሁሉ የእሷም ስሜት ይጎዳል። ላደረጋችሁት ነገር ከባድ።
በአንቺ ህይወት አስመስለን አናውቅም። ምን ስናደርግ አይተንሻል?
ማንንም እንደዚህ ተናግሬ አላውቅም
እኮ የትኛውን ሰው መቼ አስመስለን እናውቃለን?
ከዚህ በላይ እንዴት
የትኛው ህይወትሽ ላይ ነው ያስመሰልነው?
የትኛው ህይወትሽ ላይ? እኔ አንዳንድ ሰዎች እኮ ህይወት የለሽም እያላችኋት ነው ጭራሽ።
ምን ልናገኝ ነው የምናስመስለው አንቺ ህይወት ላይ? እስኪ ንገሪኝ።
የትኛው
ይኸው ጥቅማ ጥቅም።
ጥቅም?
ኧረ ምን አይነት ጥቅም?
በቃኝ።
ብዙ ነገር ዝም ብዬሻለሁ። ምክንያቱም እርጉዝ ነሽ።
እስኪ በቃ ድረስ እኮ
ምን ተናግሬ አውቃለሁ ስለ አንቺ?
እንዴ ትላንት
ምን ብዬ?
እሷ በሌላ ነገር ነገሮችን መቀየር ስለምትወድ ነው አልከኝ። እስከዚህ ድረስ እስከ መናገር ከደረስክ ከዚህ በላይ ምን ልትናገረኝ ትፈልጋለህ?
ተመልከቱ፣ እሷ ራሱ ምን ያህል እንደመረራት ማለት ነው። የሱ ንግግር ምን ያህል እንዳስጠላት
ነው። ወይስ የቀረ ነገር አለ?
ምን ይቀረኛል? እስኪ ስላንቺ
ምን ይቀረዋል? ብትንትና አድርጎት ያሰበውን ነገር አሳክቶ ምን ይቀረዋል?
ምን እጠቀማለሁ
እንዴ? የማይገባህን ነገር እኔን አታናግረኝ።
ይኸውልሽ፣
እኔ ማናገር ባለብህ ልክ አታናግረኝ።
እስከ ዛሬ እኮ እኔ እስከ ዛሬ እንደዚህ ተናግሬሽ አላውቅም።
እርጉዝ ስለሆንሽ ተናግሬሽ አላውቅም። ባትሆንስ ምን አገባ? የሰው ሚስት ሄደህ መናገር መብት አለ የለህም እኮ፣ ምን አገባ እንዴ? አርፋ አትቀመጥም እንዴ?
ብዙም ስለሆንሽ ዝም ብያለሁ እስከ ዛሬ። ግን
አረ ዱላ አንስተህ ለምን አትመታትም ታዲያ? እንደዛ
ደግሞ እስከ ዛሬ የምታደርጊያቸው ነገሮች እንዳለ ልክ አይደለም።
ትክክል ነው። ሙያ በልብ ነው ይባላል። አንተ የልብህን የፈለግከውን ነገር እያደረግክ እዚች ጋር ማስመሰል perfect ነህ።
እስከ ዛሬ
በጣም በደንብ እውነት
እባብ ቅርፊቱን ሲከፍት ነው እንቁላልም እርግብም መሆኑን ይታወቃል።
አባባል
Wow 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 wow! የሚገርም ንግግር።
በጣም ትችያለሽ ሩታ፣ አባባል በጣም ትችያለሽ። ይኸውልሽ ሁሌ ስሙኝ ባይ አይደብርሽም እንዴ?
እኔ ማንንም ስሙኝ ብዬ አላውቅም።
እንዴ
ጭራሽ ስሙኝ ባይ ስለሰማችማ ነው እንደዚህ ያደረግከው ሲጀመር ማለት ነው።
እስከ ዛሬ ድረስ እንዴ ማናችሁ መታችሁ ስታወሩ እሺ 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 እያልኩ ስለተቀበልኩ
አይደለም። የፈለግሽው የልብሽን እየተናገር የፈለግሽውን የፈለግሽውን
ዛሬ ነው እናገርህ። ተናግሬ አላውቅም። ዛሬ ነው የምናገርህ።
አዎ አቤልን ተናግራ አታውቅም፣ እውነት ለመናገር ማለት ነው። እኛ ራሱ አቤልና ብሩክን ማስወጣት አለባቸው ስንል ነበረ። አልተናገረችውም። ሲጠራት ሁሉ ትመጣለች።
እየተናገርሽ ነው።
ቋቅ እስኪል ድረስ ደግሞ እነግርሃለሁ። አይገርምህም?
እሺ እንደፈለግሽ ተናገሪ። እንዴ
ሰው ዝም ሲላችሁ እናንተ አታብዙት።
ዝም ብለሽ አታውቂም ሩታ፣ ልንገርሽ አይደል? እስከ ዛሬ የፈለግሽውን እየተናገርሽ ነው።
እያመጣ ስታገናኘው እኔ ዝም አላልኩም።
እሺ ሂጂ።
ስለ ፍቺው አይመለከትም።
እሺ በቃ ሂጂ።
አመሰግናለሁ።
እኔም አመሰግናለሁ። ሂጂ።
በቃ ምን ታደርገዋለች? ምንም ማድረግ አይቻልም። የተወዳችሁና የተከበራችሁ ቤተሰቦች ለዛሬ ያስኩላችሁ ቪዲዮ ይህን ይመስላል። በሌላ ጊዜ በሌላ ቪዲዮ እንገናኛለን። እስከዛው በያላችሁ በሰላማችሁ ብዝት ይበላላኝ። ቻው።